በህይወቴ ከእናቴ ውጭ የትኛውም ሴት እጇን አንስታብኝ አታውቅም።
መቼም በህይወት አንድን ሴት ያለ ፍላጎቷ ለመሳም ሞክረህ አታውቅ ሊሆን ይችላል።
ሳትፈቅድ። አንዳንዴ ቃላቶች ብቻ አይደለም ፍቃድ የሚሰጡት፣ አይኖችም ጭምር ናቸው። ትላንትና ሙሉ አይኖች ሲያወሩ ነበር። እኔን የተሰማኝ ያ ነው።
አይኖች የልብ መስኮቶች ናቸው ይባላል። አንዳንድ መስኮቶች የተዛባ ምስል ሊያሳዩ ይችላሉ፣ ወይ ደግሞ ተመልካቹ ማየት የፈለገውን ብቻ ነው የሚያየው።
እሺ በቃ ልክ ነሽ። ምናልባት ማንበብ ላይ ጎበዝ አልነበርኩም ማለት ነው። ለነገሩ ላንቺ ትንሽ ስሜት መሰማቴ በራሱ ጥፋት ነው አይደል?
ስሜት መሰማቱ እኮ አይደለም ጥፋቱ፣ ስሜትን ተጠቅመህ ድንበር መግፋቱ ነው እንጂ። አንተ የምታውቀው ደግሞ አዎ ወይም አይደለም ነው። በመካከል ያለውን እሺ ላስብበት የሚለውን አታውቅም።
እንዴት ላስብበት ትይኛለሽ? ታውቂያለሽ፣ አንቺን ለመጀመሪያ ቀን ካየሁሽ ጀምሮ ከአንቺ ውጪ ሌላ ነገር ማሰብ አልቻልኩም።
ለመጀመሪያ ጊዜ ያየሁሽ ቀን የሚለው ንግግር በጣም ደስ የሚል የፊልም መስመር ይመስላል።
ምክንያቱም የቴ ፊልሙ ነው። አንቺ ዋናዋ ገጸ ባህሪ ነሽ፣ እኔ ደግሞ ያንቺን ትኩረት ለማግኘት የምጥረው ተራ ሰው። ትዝ ይልሻል ለመጀመሪያ ጊዜ ወደ ትምህርት ቤት ስትገቢ በዛ ሁሉ የተማሪ ጫጫታ አንቺ ብቻ ነበር ዝምታ የነበርሽው። ሁሉም ለመታየት ሲሞክር አንቺ ግን ራስሽን ነበር ለመሆን የምትሞክሪው። ብቻ ብዙ ብዙ ያን ውሼ ሳብ
እና አሁን ምን ትፈልጋለህ?
አንቺ።
እኔን አይደለም የምትፈልገው፣ ሀሳቡን ነው፣ የፍቅርን ሀሳብ። እኔም ማሸነፍ ነው።
እሺ ልክ ነሽ። ምናልባት ከውጪ ስታይኝ ፍቅር የማይገባው ሰው ልመስል ይችላል። ምናልባት ደግሞ የምፈልገው ማሸነፍን ብቻ ሊሆን ይችላል። ምናልባት አንቺ እንዳልሽው ደግሞ ሀሳቡን ብቻ። ግን እሱ አይደለም እውነቱ። ተናግሬ የማላውቀውን የአባቴን ታሪክ ራሱ ላንቺ ነው የተናገርኩት። በቃ ባንቺ ተሸነፍኩ።
እኔ አሁን ምንም አይነት ግንኙነት ውስጥ መግባት አልፈልግም።
እሺ ግንኙነቱን አንጀምረው፣ ግን ቢያንስ ጓደኛሞች ነን፣ እንቀራረብ በደንብ።
ጓደኛ ብቻ መሆን እንደማትፈልግ አውቃለሁ።
አዎ አልፈልግም። ጓደኛ ብቻ ሆኜ መቀጠል አልችልም። ከአንቺ ጋር በየቀኑ እየተገናኘ ምንም እንዳልተፈጠረ ማስመሰል ራሴን መጉዳት ነው።
ስለዚህ ምን ልታደርግ ነው?
ከህይወትሽ እወጣለሁ ሙሉ በሙሉ።
እያስፈራራኝ ነው?
አይ አይደለም፣ ራሴን እየጠበቅኩ። ካልፈለግሽኝ ግን በቃ እሄዳለሁ።
በማስፈራራትና በጫና የሚመጣ ግንኙነት አልፈልግም።
ስለዚህ ምንም አይፈጠርም ሂድ እያልሽ። እሺ ነገ ለመጨረሻ ጊዜ።
ለምን?
እንደዚህ እንዲያልቅ አልፈልግም። ነገ ለመጨረሻ ጊዜ እንነጋገርና የፈለግሽውን መወሰን ትችያለሽ። በቃ አልገባልሽ። አንዴ ውሃ ገዝተሽ።